ሰላም፣ ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57ን ይዘን ቀርበናል። ከኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። የምናስቀድመው አርዕስተ ዜናውን ነው። በኢትዮጵያ የአስተዳደር ወሰንና የማንነት ጥያቄዎችን ተከትሎ የሚከሰቱ ግጭቶችን ለመፍታት መንግስት የሚያቋቁመው ኮሚሽን አዎንታዊ አስተዋጽኦ ሊኖረው እንደሚችል ምሁራን ተናገሩ። ከውጪ ከስደት ተመላሽ ሶማሊያውያን ለሀገራቸው ኢኮኖሚያዊ እድገት የበኩላቸውን አስተዋጽኦ እያበረከቱ መሆናቸውንም አስታወቁም። እንዲሁም ዓለም አቀፉ የአካል ጉዳተኞች ቀን በተለያዩ መርሃ ግብሮች ተከብሯል። ይህን የተመለከተ ዘገባም አካተናል። ተመስገን በየነ ነኝ። ዘላቂ የልማት ስራዎች አካል ጉዳተኞችን መሰረት ያደረጉና አካታች እንዲሆኑ በየደረጃው ያሉ አካላት ይበልጥ ትኩረት ሊሰጡት እንደሚገባ የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ገለጹ። ዓለም አቀፉ የአካል ጉዳተኞች ቀን በዓለም ለ27ኛ፣ በኢትዮጵያ ደግሞ ለ26ኛ ጊዜ በሐዋሳ ተከብሯል። ሚካኤል ገዙ።
የአካል ጉዳተኞችን ተሳትፎ ለማሳደግ በየዓመቱ ዓለም አቀፍ የአካል ጉዳተኞች ቀን ይከበራል። አካል ጉዳተኞችን በማብቃት አካታችነትና እኩልነትን እናረጋግጥ የዘንድሮው መሪ ቃል ነበር። የተለያዩ ዝግጅቶች በሐዋሳ በተከበረው ዝግጅት ላይ የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የችግሩን ግዝፈት የሚመጥን መፍትሄ ለማምጣት መስራት ይገባናል ብለዋል። መስሪያ ቤታቸው የአካል ጉዳተኞችን ጉዳይ ቀዳሚ አጀንዳው አድርጎ እየሰራ መሆኑን ገልጸዋል።
የችግሩን ግዝፈት የሚመጥን መፍትሄ ለማምጣት ሁላችንም የተቀናጀ ስራ መስራት እንዳለብን እንገነዘባለን። የሰራተኛና ማህበራዊ ጉዳይ ሚኒስቴር ኢትዮጵያ አዲሲቷ የተስፋ አድማስ የሚለውን አገራዊ መሪ ቃል በመከተል የ100 ቀናት እቅድ አዘጋጅቶ ወደ ትግበራ ከገባባቸው የተቆጠሩ ስራዎች መካከል የአካል ጉዳተኞች ጉዳይ በቀዳሚነት ይጠቀሳል።
አካል ጉዳተኞች በሁሉም መስክ እኩል ተጠቃሚነታቸውን እንዲረጋገጥ የደቡብ ክልል ከባለድርሻ አካላት ጋር ከወትሮው በላቀ በቅንጅት ይሰራል ያሉት ደግሞ የክልሉ ርዕሰ መስተዳድር አቶ ሚሊዮን ማቴዎስ ናቸው።
የሚታዩ ጉድለቶችን በማረም የክልላችን መንግስት ከባለድርሻ አካላት ጋር በመቀናጀት ለውጥ ለማምጣት ተግተን እንደምንሰራና የሚጠበቅብንን ድጋፍ ሁሉ አጠናክረን የምንቀጥል መሆኑን ላረጋግጥላችሁ እወዳለሁ።
ሌላው በመድረኩ የተገኙት የአፍሪካ አካል ጉዳተኞች ፎረም ዋና ዳይሬክተር አቶ ብርሃኑ ተረፈ የቀኑ መከበር ባለድርሻ አካላት ለችግሩ ተቀራርቦ መስራት እንደሚያስፈልግ መልእክት የሚያስተላልፍ ነው ብለዋል።
ለሁሉም የህብረተሰብ ክፍል ተደራሽ የሆኑ አገልግሎቶችን ማለትም በትምህርት፣ በጤና፣ በስራ ዕድልና የስራ ፈጠራ እንዲሁም ሁሉንም አካታች የሆነ ማህበረሰብ ለመገንባት እጅና ጓንት ሆነን መስራት እንደሚያስፈልግ መልእክት ይልካል።
ኢትዮጵያ የአካል ጉዳተኞችን ሰብአዊ፣ ዲሞክራሲያዊ መብቶችና ሁለንተናዊ ጠቃሚነትን የሚያረጋግጡ ሕጎችን ከማውጣት ጀምሮ የተለያዩ ዓለም አቀፍ ስምምነቶችን ተቀብላ አጽድቃለች።
በኢትዮጵያ ዘላቂ ሰላምን ለማረጋገጥ ሴቶች ያላቸውን አቅም አሟጠው ሊጠቀሙ እንደሚገባ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ገለጹ። የሕዝብ ተወካዮች ምክር ቤት ከሰላም ሚኒስቴር ጋር በመተባበር የሰላም ኮንፈረንስ አካሂዷል። ቶማስ ኃይሉ።
እንደ አውሮፓውያን አቆጣጠር በ2015 የተካሄደ ጥናት እንዳመለከተው ሴቶች በተገኙባቸው 156 የሰላም ስምምነቶች ሴቶች በሰላም ዙሪያ ተሳታፊ ሲሆኑ ወይንም ቁጥራቸው ሲጨምር ዘላቂ ሰላም በዛው ልክ የመረጋገጥ እድሉ ከፍተኛ እንደሆነ አመላክቷል። በኢትዮጵያም አሁን ካለው ነባራዊ ሁኔታ አንጻር በሰላም ዙሪያ የሴቶችን ተሳታፊነት መጨመር ለሚጠበቀው ውጤት የበኩሉን እንደሚወጣ ታምኖበታል። በመሆኑም የሕዝብ ተወካዮች ምክር ቤት ከሰላም ሚኒስቴር ጋር በመተባበር ከፌዴራልና ከክልል ከተውጣጡ ሴት አፈ ጉባኤዎች ጋር ሴት አፈ ጉባኤዎች ለሰላም በሚል መሪ ሀሳብ ስለ ሰላም መክሯል። በኮንፈረንሱ የተሳተፉ ሴት አፈ ጉባኤዎችም መንግስት እያከናወነ ካለው የሕግ የበላይነትን የማረጋገጥ ስራ ጎን ለጎን ሴቶች ያላቸውን አቅም በመጠቀም ለሰላም ዘብ ሊቆሙ እንደሚገባም ተናግረዋል።
በሌሎች ተጽዕኖ የሰላም ችግር ፈጣሪዎችም ልንሆን እንችላለን። ያንን ግን ማረም የሚችሉ ትልቅ እምቅ እውቀት ያላቸው ሴቶች አሉ በየቦታው። ስለዚህ ይሄ መሰበር ያለበት ምንድን ነው? በየትኛውም ሰላም በሚፈለግበት ሰዓት ላይ ሴቷ የሰላም እንደራሴ ሆና መገኘት አለባት።
ኢትዮጵያ በአሁኑ ሰዓት መልካም አጋጣሚዎችና ፈታኝ ምዕራፍ ላይ እንደምትገኝ ያነሱት ደግሞ የሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል ሴቶች ያላቸውን የሰላም የማስፈን ጥበብና አቅም በመጠቀም ለሀገራቸው መስራት ይገባቸዋል ብሏል።
ሴት አፈ ጉባኤነታችሁን የፈለግነው ተጨማሪ wisdom ስላላችሁ ነው። የሴቶች ብቻ መሪዎች አይደላችሁ፣ የወንዶችም የሴቶችም መሪዎች ናችሁ። የሰላም ማዕከል የመሆን ኃላፊነት የተጣለባችሁ ናችሁ ማለት ነው።
በኢትዮጵያ አሁን እየተስተዋሉ ያሉ ግጭቶችና መፈናቀሎች በህዝቦች መካከል የተፈጠሩ አለመሆናቸውን ያነሱት ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ናቸው። በመሆኑ መንግስት የህግ የበላይነትን፣ ሴቶች ደግሞ ለሰላም ዘብ መቆም እንደሚገባቸውና ሁሉም የድርሻውን በመወጣት ሰላምን ሊያረጋግጡ የሚችሉ ተቋማትም ሊጠናከሩ ይገባልን ብለዋል።
የመንግስት ተቋማዊ አሰራር አለ፣ ባህላዊ ተቋማዊ አሰራር አለ፣ ሃይማኖታዊ ተቋማዊ አሰራር አለ፣ የህዝብ አደረጃጀት ተቋማዊ አሰራር አለ። እነዚህ ከመጀመሪያውም አጠንክረናቸውን እንኳን ባንቆይ ግን አሁንም ያለን አማራጭ እነዚህ አካላት ተቋማዊ አሰራር በተጠናከረ መንገድ ካስኬድነው ነው አሁንም ዘላቂ መፍትሄ የምናገኘው።
በቀጣይም ለዘላቂ ሰላም መረጋገጥ ሴቶችን በተለያዩ መስኮች የማሳተፍ ተግባር ተጠናክሮ እንደሚቀጥልም ተገልጿል።
በትግራይና በአማራ ክልል ህዝቦች መካከል ግጭቶችና ሁከቶች እንዲፈጠሩ የሚሰሩ አካላት በሀገሪቱ እየተካሄደ ያለው ለውጥ የሚያስፈራቸው መሆናቸውን ህዝቡ ጠንቅቆ ሊያውቅ እንደሚገባ የአማራ ክልል ርዕሰ መስተዳድር ገዱ አንዳርጋቸው ገለጹ። የአማራ ዴሞክራሲያዊ ፓርቲ አዴፓ ከፍተኛ አመራሮች በሰሜን አሜሪካ ከዲያስፖራው ማህበረሰብ ጋር ውይይት እያደረጉ ይገኛሉ። ንጋት በቃና ከዋሽንግተን ዲሲ ተከታዩን ዘገባ አዘጋጅታለች።
ለአማራ ሕዝብ ህልውና ብሎም ለኢትዮጵያ ልዕልና በአንድነት እንስራ በሚል መሪ ቃል ወደ ሰሜን አሜሪካ ያቀናው በአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው የሚመራው ከፍተኛ የአዴፓ አመራሮች የልዑካን ቡድን በዋሽንግተን ዲሲና አካባቢው በርካታ ቁጥር ካላቸው ኢትዮጵያውያንና ትውልድ ኢትዮጵያውያን ጋር ተወያይቷል። በኢትዮጵያ እየመጣ ስላለው የለውጥ እንቅስቃሴ ዙሪያና ስለ ቀጣይነቱ፣ ስለ አማራ ሕዝብ ዘለቄታዊ ተጠቃሚነት፣ ስለ ክልሉ ኢንቨስትመንትና ቱሪዝም፣ በተለያዩ ቦታዎች ስለሚነሱ የአማራ ሕዝብ ጥያቄዎች፣ መራራቅን ወደ አንድነትና መቀራረብ መንፈስ በሚሉ ሀሳቦች ዙሪያ ከነዚሁ ከፍተኛ አመራሮች ጋር ሰፋ ያለ ውይይት ተደርጓል።
ትልልቅ ኃይሎች፣ ትልልቅ ህዝቦች በአንድ ላይ ሆነው የሀገር ምሰሶነታቸውን ማረጋገጥ የቻሉበትን የፖለቲካ ለውጥ ማምጣት ችለዋል። ይሄ በሀገር ውስጥ ያሉ ህይወታቸውን የገበሩ፣ አካላቸውን የገበሩ፣ በህይወትም የተረፉ ዜጎች ትግል ውጤት ነው። ከሀገር ውጭ ያሉ ዜጎችም በመሰላቸውና በቻሉት ሁሉ ለትግሉ አስተዋጽኦ በማድረግ ያመጡት ለውጥ ነው። ስለዚህ ለውጡ የእናንተም ጭምር ነው።
ለውጡ ከመጨረሻ ጫፍ እስኪደርስ ድረስ አብራችሁን ታገሉ የሚል መልእክትም አስተላልፈዋል። የልዑካን ቡድኑ አባሎች አቶ መላኩ አለበልና አቶ ምግባሩ ከበደን በበኩላቸው የአማራ ሕዝብ መደራጀት ላይ ለተነሱ ጥያቄዎች ሲመልሱ ለኢትዮጵያ አንድነት ስንል አማራን ማደራጀት ይጠበቅብናል። የምንደራጀው ማንንም ለመጉዳት ሳይሆን ለኢትዮጵያ ከሚታገሉ ጋር ቆመን ሌላ ክንድ ለመሆን ነው ብለዋል።
አማራ በውስጡ አንድ ይሁን። አማራ ከሌሎች ወንድሞቹ እህቶቹና ህዝቦች ጋር አንድ እንዲሆን ከሰራን መሻገር እንችላለን።
ዘላቂ ልማት የሚቀንሰው ድህነት አለ። ድህነት ሲቀንስ ግጭት ይቀንሳል። ይህን ማድረግ የሁላችንም ኃላፊነት ነው። ለወጣቶች የስራ ዕድል ለመፍጠር በሀገራችሁ ኢንቨስት እንድታደርጉ፣ ራሳችሁን ጠቅማችሁ ወገኖቻችሁንም እንድትረዱ እንጠይቃችኋለን ብለዋል። በክልሉ የሚታዩ የማንነት ጥያቄዎችን በተመለከተ በቅንነት በሀቀኛ መረጃ ላይ ተመስርተን የመፍታት አቋም ነው ያለን ብለዋል ርዕሰ መስተዳድሩ አቶ ገዱ አንዳርጋቸው። የትግራይና የአማራ ሕዝብ አንድ ሕዝብ ነው። ለውጡ የሚያስፈራቸው ግለሰቦች በሚፈጥሩት ውዥንብር ሳይወሰድ የለውጡ እንቅስቃሴ ተቋማዊ እንዲሆን ዲያስፖራው ብዙ አስተዋጽኦ ማበርከት ይችላል ብለዋል አቶ ገዱ አንዳርጋቸው።
እኛ እንደ አማራ ዲሞክራቲክ ፓርቲ አመራሮች የትግራይ ህዝብና የአማራ ህዝብ አንድ ወንድማማች ህዝብ ነው። አሁን የሚደረገው የተለያየ ቅስቀሳ፣ የተለያየ ፕሮፓጋንዳ አለ። ጥቂት ለውጡን ለማደናቀፍ ወይም ለውጡ የሚያስፈራቸው ኃይሎች የሚፈጥሩት የትግራይን ህዝብ መከለያ ወይም ደግሞ እንደ hostage አድርገው ለመጠቀም የሚፈልጉት ነው እንጂ በመሰረቱ ያ ህዝብ ተጠቅሟል ብለን አናምንም። ከዘረፋ ማን ይጠቀማል? ህዝብ አይጠቀምም።
በአማራ ዲሞክራሲያዊ ፓርቲ አዴፓ ከፍተኛ ባለስልጣናት አማካኝነት በሰሜን አሜሪካ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር የሚካሄደው ውይይት በዳላስ ቴክሳስ፣ በሲያትል፣ በሎስ አንጀለስ እንዲሁም በአትላንታ ከተሞች እንደሚቀጥል ለማወቅ ተችሏል። ንጋት በቃና፣ ዋሽንግተን ዲሲ።
የኢትዮጵያ ዲያስፖራ Trust Fund አማካሪ ምክር ቤት በቀን $1 የሚለውን መርህ ዘላቂ ለማድረግ የተለያዩ ተግባራትን እያከናወነ መሆኑን ገለጸ። ምክር ቤቱ ባለፉት ወራት ያከናወናቸውን ስራዎች አስመልክቶ በዋሽንግተን ዲሲ መግለጫ ሰጥቷል። መግለጫውን የተከታተለችው ንጋት በቃና ናት።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ የዲያስፖራ አባላት ከቀን ማኪያቷቸው ቀንሰው 1 ብር ለኢትዮጵያ እንዲሰጡ በጠየቁት መሰረት የኢትዮጵያ ዲያስፖራ Trust Fund ተቋቁሟል። የ Trust Fund ኡ አማካሪ ምክር ቤት አባላት ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ተገኝተው ላለፉት ጥቂት ወራቶች በአማካሪ ምክር ቤቱ ስለተሰሩ ስራዎችና ስለተገኙ ውጤቶች ለጋዜጠኞችና ለኢትዮጵያዊ የ community አባላትና ተወካዮች ጋዜጣዊ መግለጫ ሰጥተዋል። ባለፉት ጊዜያት በአማካሪ ምክር ቤቱ አማካኝነት ስለተሰሩ ስራዎች፣ ስለተገኙ ውጤቶች፣ በአጠቃላይ የ trust fund ኡ አሁን ስላለበት ሁኔታ ገለጻ ያደረጉት ፕሮፌሰር አለማየሁ ገብረ ማርያም ይህ የተጀመረው ፕሮጀክት ዘላቂነት እንዲኖረው አስፈላጊ የሆኑ ሕጋዊ ጉዳዮችን ስናከናውን ቆይተናል ብለዋል።
መገንዘብ ያለብን ምንድን ነው? ይሄ የተጀመረው ስራ ቀላል ስራ አይደለም፣ ዘላቂ ስራ መሆን አለበት። ይህንን ደግሞ ለማድረግ አስፈላጊ የሆኑ መሰረታዊ ነገሮች መሰራት አለባቸው።
ሁላችንም ያለ ክርክር በቀን $1 በመስጠት የኢትዮጵያችንን ተስፋ የምናበራበት፣ ክብራችንን የምንመልስበት፣ ፕሮጀክቱን ለማሳካት የበኩላችንን የምናደርግበት ጊዜ አሁን ነው ብሏል አርቲስት ታማኝ በየነ።
ዛሬ በሚሊዮን ደረጃ ተሰደን በተሻለ የኑሮ ደረጃ ላይ የምንገኘው ኢትዮጵያውያን በአንድ ብር challenge ተደርገናል። 1 ብር መስጠት ትችላላችሁ ወይ ተብለናል። የህፃናትን እንባ መጥረግ ትችላላችሁ ወይ ተብለናል። የምጥ መርፌ የማያገኙ እናቶችን ልትደግፉ ትችላላችሁ ወይ? ውሃ መጠጣት ቅንጦት ለሆነባቸው ዜጎቻችን ውሃ ማጠጣት ትችላላችሁ ወይ? ይሄ ነው የቀረበልን ጥያቄ። እስካሁን በነበረን የተለያየ ውስብስብ ጉዞ ምክንያት ብር ከተሰጠ ይጠፋል፣ ይበላል የሚል የብዙዎች ጥርጣሬ አለ። ዛሬ ግን እኛም መንግስትም እኩል challenge ተደርገናል። እኛ 1 ብር ሰጥተን ምን እንደሚሰራ ልናየው ነው መንግስትን። መንግስትም የሰጠነውን ተቀብሎ ምን እንደሚሰራ ሊያሳየን ነው። በመሃል ህዝብ እየታዘበ ነው።
ከጋዜጠኞች ለተነሱ ጥያቄዎችና አስተያየቶች ከአማካሪ ምክር ቤቱ አባላት ምላሽ ተሰጥቷል። በመጨረሻም ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ምላሽ ለመስጠት በግል ሲንቀሳቀሱ ከነበሩ መካከል ሀገር ፍቅር.com የተሰኘ ቡድን የሰበሰበውን የ60,000 ዶላር ቼክ ለኢትዮጵያ ዲያስፖራ Trust Fund አማካሪ ምክር ቤት አስረክበዋል። ንጋት በቃና፣ ዋሽንግተን ዲሲ።
በኢትዮጵያ የአስተዳደር ወሰንና የማንነት ጥያቄዎችን ተከትሎ የሚከሰቱ ግጭቶችን ለመፍታት መንግስት የሚያቋቁመው ኮሚሽን አዎንታዊ አስተዋጽኦ ሊኖረው እንደሚችል ምሁራን ተናገሩ። ሆኖም በዜጎች የሚነሱ ጥያቄዎችንና የግጭቶቹን መንስኤ በተገቢው መንገድ መመርመር እንደሚያስፈልግም ነው ምሁራኑ የጠቆሙት። ቶማስ ኃይሉ።
በኢትዮጵያ ብሔር ተኮር ግጭቶች እዚህም እዚያም መታየት ከጀመሩ ሰነባብተዋል። እነዚህ ግጭቶች ታዲያ አንድም የማንነት ጥያቄዎች በአግባብ ማስተናገድ አለመቻሉ መሆኑ ሲገለጽ፣ በሌላ በኩል ደግሞ የሚዋሰኑ ክልሎች የሚያነሷቸው የአስተዳደር ጥያቄዎች መልካቸውን መቀየራቸው ለግጭቶቹ እንደ ምክንያት ሆኗል። በኢትዮጵያ በሚነሱ የማንነት ጥያቄዎችና ውጤቶቻቸው ዙሪያ ትኩረትን ያደረገ መጽሐፍ ጸሐፊ የሆኑት አቶ ዩሱፍ ያሲን ህዝቦች የወሰን ጥያቄዎች የሚያነሱባቸው ዋነኛ ምክንያት የሀብት ተጋሪነት ፉክክር ውስጥ መግባታቸው እንደሆነ ያነሳሉ።
ከኋላ ይህንን ጉዳይ ለራሳቸው ፍላጎት ወዘተርፈ የሚያነሱ ኃይሎች አሉ፣ group ኦች አሉ ተብለዋል። ከዚህ ውጭ ግን የይገባኛል ጥያቄ ነው። እንግዲህ መሬትም አለ፣ resource ም አለ፣ ሀብትም አለ። እነዚህ ነገሮች በዛ ላይ ተመስርቶ ስለሆነ የግድ ያቺ resource ያለችበት ቦታ ለራሱ ይፈልጋል። ሌላም ሌላም ከዚህ በፊት ደግሞ የማይታወቁ ማንነታችን ይታወቅልን፣ እኛ ከዚህ የተለየነን፣ ከዛ የተለየነን፣ መጀመሪያ ማንነታችን፣ ከዛ በኋላ ደግሞ እንደገና ራሳችን በራሳችን የምናስተዳድርበት የአስተዳደር አሃድም ይሁን የዞን የክልል ይሰጠን ወደሚለው ይሄዳል። ያኔ እንግዲህ ከዛ ጋር የሚሄዱ ደግሞ ጥቅማ ጥቅሞች አሉ።
የፌዴራሊዝም ስርዓት በኢትዮጵያ ሲተገበር በህዝቦች መካከል የሚነሱ ግጭቶች እንዲፈታ ታሳቢ ባደረገ መልኩ ቢሆንም የአተገባበር ክፍተቶቹ ግን ለችግሮቹ መባባስ እንደ ምክንያት እንደሆኑ የሚያነሱት ደግሞ የህግ ባለሙያና በፌዴራል ጥናት ተቋም የዶክትሬት ተማሪው አቶ የህይስ ተክለጻዲቅ ናቸው።
በግልጽ የተቀመጡ ድንጋጌዎች በአግባቡ ከመፈጸማቸውና ካለመፈጸማቸው፣ በሀገራችን ላይ ያለውን የፌዴራል ስርዓት በአግባቡ ተረድተን ከመተግበርና ካለመተግበራችን ጋር ይያያዛል። በዚህ ረገድ በሁለቱም በኩል ክፍተት አለ። ለልዩነት ምክንያትም ነው ብዬ አምናለሁ። ይሄ አሁን ግጭቶች እየተባባሱ ነው በሚለው እስማማለሁ፣ የሚታይ ነገር ስለሆነ።
ከቅርብ ጊዜ ወዲህ እየጨመረ የመጣው የአስተዳደር ወሰንና የማንነት ጥያቄ ለግጭት ምክንያት እየሆነ መምጣታቸውን ተከትሎ መንግስት ችግሩ ዘላቂ መፍትሄ እንዲያገኝ ለማስቻል የአስተዳደር ወሰንና የማንነት ኮሚሽን ለማቋቋም እየሰራ ይገኛል።
የፌዴራል ጉዳዮች አከላለል በተመለከተ የወሰን ጉዳይ እንዴት ብንሄድ ነው እኛ ኢትዮጵያውያን አብረን መዝለቅ የምንችለው፣ ወሰን የምንተዳደርበት እንጂ የማንገዳደልበት ጉዳይ የሚሆነው ምን ቢሆን ነው የሚለውን በዝርዝር አጥንተው በየቦታ ያለውን ጉዳይ አወያይተው ምላሽ ወይም አብዛኛውን የሚያስማማ ምላሽ ይሰጣል።
ከወቅቱ አገሪቱ ካለችበት ነባራዊ ሁኔታ አንጻር የኮሚሽኑ መቋቋም አስፈላጊነትና ትክክለኝነትን የሚያነሱት አቶ ዩሱፍ ከተጽዕኖ ነጻና ትክክለኛ ምክንያት ፈልጎ መስራት ለወሰን ግጭቶቹ እውነተኛ መፍትሄ ወሳኝ መሆኑን ገልጸዋል።
At least አንዳንድ መፍትሄ ይጠቁማል ብዬ አስባለሁ። ምክንያቱም ምን እንደሚያጠና እንግዲህ በምን መልክ እንደሚሄድ፣ ወዴት ደረጃ መድረስ እንደሚችል፣ ህገ መንግስት መሻሻያዎች ድረስ ሊሄድ ይችላል። ራሱ ከናካቴው ህገ መንግስትን እንደገና የማርቀቅ የማጽደቅ ሁኔታም ሊኖር ይችላል። ትልቁ ነገር ግን እነዚህን አሁን ባለፉት 27 ዓመታት ያየናቸው ችግሮች ቆም ተብሎ የሚጠኑበት የሚፈተሹበት መድረክም ሁኔታ መፈጠር አለበት።
የሕዝብ ተወካዮች ምክር ቤት የእርስ በርስ ግጭቶችና ችግሮችን ለመፍታት እንዲቻል የወሰን ኮሚሽን ማቋቋም ረቂቅ አዋጆች ላይ መክሯል። በመሆኑም በቀጣይ በክልሎች የሚነሱ የአስተዳደርና የወሰን ጥያቄዎች እልባት እንዲያገኙ የሚቋቋሙ ኮሚሽን ለግጭቶች መፍትሄ እንዲሆን ከወዲሁ ተስፋ ተጥሎበታል።
በቅርቡ በሕዝብ ተወካዮች ምክር ቤት ውይይት ተደርጎበት ለሚመለከተው ቋሚ ኮሚቴ የተመራው ይኸው የማንነትና አስተዳደር ወሰን ጉዳዮች ኮሚሽን ማቋቋሚያ ረቂቅ አዋጅን በተመለከተ ተጨማሪ መረጃ ሊሰጠን ቶማስ ኃይሉ እዚህ ስቱዲዮ ይገኛል። ቶማስ፣ እንደምን አመሸህ?
እንደምን አመሸህ ተመስገን።
ረቂቅ አዋጁ ምን ምን ጉዳዮችን ይዟል?
እንግዲህ ወደ ዋና ጉዳዮችን ከመግባታችን በፊት ቀደም ሲል በዜናውም እንደተከታተል ነው የነዚህ የአስተዳደር ወይንም ደግሞ የወሰን ጉዳዮችን ተመልክቶ የሚነሱ ግጭቶች፣ ይህን ተከትሎም ደግሞ የሰው ሕይወት ሁሉ እስከ መቅጠፍ ድረስ ደርሷል ማለት ነው። እነዚህን ችግሮች ለመቅረፍ ነው እንግዲህ መንግስት እንደ መፍትሄ ይህንን የአስተዳደርና የወሰን ኮሚሽን ረቂቅ አዋጁ ላይ መክሮ ለሚመለከተው ቋሚ ኮሚቴ ወይንም ደግሞ ለውጭ ግንኙነትና ለሰላም ጉዳይ ቋሚ ኮሚቴ መርቶታል ማለት ነው። ስለዚህ በአበይት ጉዳዮች ኮሚሽን ምን ምን ተግባራትን ያከናውናል፣ እንዲሁም ደግሞ ምን ምን አይነት ነገሮች አሉት የሚለውንም ደግሞ እስኪ በዝርዝር ለመመልከት እንሞክር ማለት ነው። ኮሚሽኑ እንግዲህ ማቋቋም ያስፈለገበት በዋናነት ለምንድን ነው ብለን ስናይ የአስተዳደር ጥያቄዎች መበራከታቸው ነው። እንግዲህ እነዚህን የአስተዳደር ጥያቄዎች ለመመለስ ወይም ደግሞ በዞን፣ ወረዳ እንዲሁም እስከ ክልል ጥያቄዎች ከጊዜ ወደ ጊዜ መበራከታቸው እንደ ዋና ነጥብ ተነስቷል ማለት ነው፣ ወይም በምክንያትነት። ሌላኛው ደግሞ የማንነቴ ይታወቅልኝ፣ እኔ ይሄ ነኝ ይሄኛው አይደለውም የሚሉ በህዝቦች የሚነሱ የማንነት ጥያቄዎችም ከጊዜ ወደ ጊዜ መበራከታቸው ኮሚሽኑ ወይንም ደግሞ የማንነትና የአስተዳደር ወሰን ጉዳይ ኮሚሽን ለማቋቋም እንደ ምክንያት ሆኗል ማለት ነው። ሌላኛው ደግሞ የወሰን ጥያቄ መበራከትም በሌላ እንደ ዋና ምክንያት ተወስዷል ማለት ነው። ሌላኛው ደግሞ የማንነትና የአስተዳደር የወሰን ጉዳዮች ኮሚቴ የኮሚሽኑ ምናልባት የሚቋቋሙ ማለት ነው ምን አይነት ስልጣንና ተግባር ወይም ደግሞ ኃላፊነት ይኖረዋል የሚለውንም ደግሞ መመልከት እንችላለን። ጥያቄዎችን እንግዲህ ግጭቶችን ሳይንሳዊ በሆነ መልኩ ይተነትናል። እንዲሁም ደግሞ ለነዚህ ጉዳዮች እንትኖችንም ይሰጣል ማለት ነው። ሳይንሳዊ በሆነ መንገድ ከተነተነ በኋላ ማብራሪያዎችንም ይሰጣል ማለት ነው። ሊወሰዱ የሚችሉ የማሻሻያ ሀሳቦች ላይም ደግሞ ያቀርባል። የህግ ማሻሻያ ሀሳብ ማቅረብ፣ አስተዳደራዊ ወሰን ውዝግቦች ላይ የውሳኔ ሀሳብ ማቅረብ ደግሞ ሌላኛው ስልጣንና ተግባር ይሆናል ማለት ነው በቀጣይ። ሌላኛው እንግዲህ የኮሚሽኑ አባላት እነማን ናቸው የሚለውንም ደግሞ ማየት ያስፈልጋል። በስነ ምግባር፣ በትምህርት ዝግጅታቸው ታዋቂ ልንላቸው ወይንም ደግሞ ታማኝነት ያላቸው ሰዎች በዚህ በአባልነት በኮሚሽኑ አባልነት የሚካተቱ ሰዎች እንደሆነም ታውቋል ማለት ነው። ቁጥራቸው ምን ያህል ይሆናል የሚለው በመንግስት የሚወሰን ይሆናል። አባላቱ ወይንም ደግሞ እነዚህ የኮሚሽን ውስጥ የሚዋቀሩት ግለሰቦች ለቀጥታ ለጠቅላይ ሚኒስትሩ አቅራቢነት በህዝብ ተወካዮች አማካኝነት ይሾማሉ ማለት ነው። ሌላኛው ይህንን ኮሚሽን ማቋቋም ያስፈለገበት ዋነኛ ምክንያት ምንድን ነው የሚለው የኮሚሽኑ ስልጣንና ተግባር እንግዲህ ተጠሪነቱ ለጠቅላይ ሚኒስትሩ ይሆናል። ስራውን ገለልተኛ ወይንም ደግሞ ነፃ ሆኖ እንዲሰራም ይጠበቃል። የስራ ዘመን ምን ያህል ይሆናል የሚለው አልተገለጸም። ወይንም ደግሞ 3 ዓመት የሚለው ለጊዜው ተቀምጧል። ምናልባት በህዝብ ተወካዮች ምክር ቤት ቀርቦ በሌላ በሆነ በማይታወቅ ምክንያት እስካልተሸጋገረ ድረስ አጠቃላይ የጊዜው ቆይታው ጊዜው 3 ዓመት ይሆናል ማለት ነው። ተመስገን፣ ያለው መረጃ ይህን ይመስላል።
አመሰግናለሁ ቶማስ።
አመሰግናለሁ ተመስገን።
በሀገር አቀፍ ደረጃ የማህፀን በር ካንሰር ክትባት በአዲስ አበባ ተጀምሯል። Human papilloma በሚባለው ቫይረስ ምክንያት የሚተላለፈውን ይህንን ካንሰር ለመከላከል የሚሰጠው ክትባት እድሜያቸው 14 ዓመት በሆናቸው ሴት ህጻናት ላይ የሚሰጥ ሲሆን ይህም ቫይረሱን ለመከላከል ከፍተኛ ሚና እንደሚኖረው ነው የጤና ጥበቃ ሚኒስትሩ ዶክተር አሚን አማን የተናገሩት። ለተጨማሪው ተመስገን ሽፈራው።
መረጃዎች እንደሚያመለክቱት የማህፀን በር ጫፍ ካንሰር በዓለም አቀፍ ደረጃ ከጡት ካንሰር ቀጥሎ ሁለተኛው የሴቶችና የእናቶች ገዳይ በሽታ ነው። በየዓመቱ ዓለማችን ከግማሽ ሚሊዮን በላይ እንስቶችን በማህፀን ካንሰር ምክንያት ትነጠቃለች። ይህ ህመም በኢትዮጵያም ከ5,000 በላይ ሴቶችና እናቶችን በየዓመቱ ለህልፈተ ህይወት ይዳርጋል። Human papilloma በሚባል ቫይረስ አማካኝነት የሚተላለፈውን ይህንን ቫይረስ ለመከላከል የሚያስችል ቅድመ ክትባትም በሀገር አቀፍ ደረጃ ለታዳጊ ሴት ህጻናት መሰጠት ተጀምሯል። ክትባቱም ቀጣዩን ትውልድ ከማህፀን በር ካንሰር ነፃ ለማድረግ ትልቅ ፋይዳ አለው ተብሏል።
ይሄ ክትባት በሁለት ዙር በ6 ወር ልዩነት በሚሰጥበት ሰዓት ከ7% በላይ ይህንን በሽታ መከላከል ይቻላል። ያ ማለት በየዓመቱ ከሚያዙ 7,000 እናቶች እህቶቻችን 5,000ዎችን መታደግ ይቻላል። እንደዚሁም ደግሞ ከ70% በላይ ሞትንም መከላከል እንችላለን ማለት ነው።
በለጋ ዕድሜ በሚጀመር ጾታዊ ግንኙነትና ልቅ በሆነ የግብረ ስጋ ግንኙነት የሚተላለፈው human papilloma የሚባለውን ቫይረስ ለመከላከል የተጀመረው ክትባትም በተለያዩ የዓለም ሀገራት የተሞከረና ፈዋሽነቱ የተረጋገጠ እንደሆነም የክትባት መርሃ ግብሩ ይፋ በተደረገበት ዕለት ተገልጧል።
ይህ ክትባት እንግዲህ ሴት ልጆቻችንን በሽታው እንዳይዛቸው በእርግጠኝነት የሚከላከል በመሆኑ እድሜያቸው 14 ዓመት የሆኑ ሴት ተማሪዎች እንዲከተቡ ጥሪዬን ሳቀርብ መርሃ ግብሩ የተሳካ እንዲሆን ተማሪዎች ራሳችሁ፣ ወላጆች፣ መምህራን፣ የትምህርት ቤት አመራር አካላት፣ የጤና ባለሙያዎችና በየደረጃው ያላችሁት አስተባባሪዎች ያላሰለሰ ጥረት ማድረግ ይገባቸዋል።
The HPV vaccine, which prevents the HPV
የሂውማን ፓፒሎማ ቫይረስ ክትባት ከ70 እስከ 80% ቫይረሱን መከላከል ያስችላል። ይህም በተለያዩ የዓለም ሀገራት የተሞከረ ነው። ኢትዮጵያ ይህንን ክትባት መስጠቷም በሽታውን የመከላከል ትልቅ ዕድል የሚሰጥ ነው።
እንደ ሀገር በሚሰጠው በዚህ ክትባት ዕድሜያቸው 14 ዓመት የሆናቸው ከ1.1 ሚሊዮን በላይ የሚሆኑ ታዳጊ ሴቶች ይከተባሉ ተብሎ ይጠበቃል። በክትባቱ ላይ የሚነሱ የተዛቡ አመለካከቶችም መሰረተ ቢስ እንደሆኑ ጤና ጥበቃ ሚኒስቴር አስታውቋል። ወላጆችና የሚመለከታቸው አካላትም በ6 ወር ልዩነት ሁለት ጊዜ የሚሰጠው ክትባት ታዳጊ ሴቶቹ እንዳያልፋቸው ርብርብ እንዲያደርጉም ጥሪ ቀርቧል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የጤና ጥበቃ ሚኒስትር ዴኤታዋ ዶክተር ሊያ ታደሰ እዚህ ስቱዲዮ ይገኛሉ። ዶክተር ሊያ እንኳን ደህና መጡ።
እንኳን ደህና ቆየ።
እንግዲህ ዜናውም ላይ ተከታትለውታልና በተለይ ይሄ ክትባት በኢትዮጵያ ሲሰጥ ለመጀመሪያ ጊዜ ነው። ህብረተሰቡ ጋር ብዥታ እንዳይኖር ክትባቱ ምንድን ነው ጥቅሙ የሚለውና እነማን ያካትታል የሚለውን ነገር አጠር አድርገን እናንሳ።
እሺ፣ እንግዲህ ይህ ክትባት በዋነኛነት ለማህፀን በር ካንሰር የሚሰጥ የመከላከያ ክትባት ነው። የማህፀን በር ካንሰር አሁን በሀገራችን ከፍተኛ ደረጃ ሴቶችን ከሚያጠቁት የካንሰር አይነቶች በሁለተኛ ደረጃ የሚገኝ ካንሰር ነው። በዓለም አቀፍ ደረጃ ለዚህ ካንሰር የሚያመጡት በዋነኛነት የ human papilloma virus የሚባለው ኢንፌክሽን ነው። ይህ human papilloma virus infection እንደ አባላዘር በሽታ ያለ ኢንፌክሽን አይነት ሲሆን በዓለም አቀፍ ደረጃ በተደረጉ ጥናቶች በዚህ በ HPV vaccine ወይም ክትባት መከላከል ይቻላል። ስለዚህ ይሄ ክትባት ግን በትክክል በደንብ መስራት የሚችለው ማንኛውም ልጃገረዶች የግብረ ስጋ ግንኙነት ከመጀመራቸው በፊት ቢሰጥ ነው የበለጠ መስራት የሚችለው። ስለዚህ የሚመከረው እድሜያቸው ከ9 እስከ 14 ዓመት ላሉ ልጃገረዶች በዓለም አቀፍ ደረጃ እየተሰጠ ይገኛል። ስለዚህ ሀገራችንም ይህንን እድል አግኝታ አሁን ከተለያዩ አጋር ድርጅቶች በተገኘም እገዛ ይህን ችግር ከአስከፊነቱን በማየት በሀገር አቀፍ ደረጃ ዛሬ ተጀምሯል ማለት ነው። በዚህ ዓመት ግን ያው ካለው የክትባት መጠን እድሜያቸው 14 ዓመት ለሆኑ ብቻ ቢሆንም የተጀመረው፣ የሚሰጠው ግን መሰጠት የሚችለው ግን ከ9 እስከ 14 ባለው ይሰጣል።
መልካም። HPV የሚባለው ወይም የ human papilloma virus በርካታ ዝርያዎች አሉት። ኢትዮጵያ ውስጥ የክትባት ሲካሄድ በብዛት የሚታየው ነገር ተጠንቶ ነው ወይ የሚለውን ነጥብ ደግሞ እናንሳ በተከታይነት።
እንግዲህ ይህ ክትባት ሲጀመር በዓለም አቀፍ ደረጃ በጣም በርካታ ጥናቶች ተደርገዋል። ብዙ ሀገሮችን ያካተቱ ጥናቶች ተደርገዋል። በዓለም አቀፍ ደረጃ ከአፍሪካም ከሌሎችም ዓለማት። ያ የሚያሳየው በተመሳሳይ ያው በተደጋጋሚ የሚታዩ የዝርያ አይነቶች አሉ። ቁጥራቸው በቁጥር የሚታወቁ 16፣ 18 ሌሎችም አይነቶች አሉ። አንዳንድ ሀገር ከአንዳንድ ሀገር የተለያዩ የሚያሳዩት ነገር ቢኖርም በተደጋጋሚ ግን ዓለም አቀፍ ደረጃ የሚታዩት ተመሳሳይ ናቸው። በሀገራችንም የዝርያው አይነቶች በሀገር አቀፍ ደረጃ የተደረገ ጥናት ባይኖርም የተለያዩ የሀገራችን ክፍሎች ውስጥ ይሄ የ HPV አይነቱ ጂኖቹ genotype ኦቹ ምንድናቸው የሚሉ የተደረጉ ጥናቶች በተመሳሳይ የሚያሳዩት ለምሳሌ 16 የተባለው በአንደኛ ደረጃ ልክ ሌላው ዓለም ላይ እንደሚታየው ነው የሚታየው። ከዛ በኋላ ያሉት ደግሞ የተለያዩ አይነት ቁጥሮች ይታያሉ፣ 18ንም ጨምሮ። አሁን ይሄ የተጀመረው ክትባት አራት አይነት የዝርያዎችን መሸፈን የሚችል ነው። በተለይ ሁለቱ በዋነኛነት በሀገራችንም በዓለም አቀፍ ደረጃም በከፍተኛ ደረጃ HPV infection የሚያመጡት ማነው ከ HPV የማህፀን ካንሰርን የሚያመጡት አይነቶች ናቸው። ስለዚህ 100% ይሸፍነዋል ባይባልም ባለው መረጃ መሰረት ሁሉም አፍሪካ ሀገሮችም እየጀመሩ ያሉት በእነዚሁ ጥናቶች መሰረት ነው። 100% ባይሸፍነውም ከ70% በላይ ግን ይሸፍነዋል። ይሄንን
ዶክተር ሊያ፣ በተለይ ይሄ ክትባት እዚህ ሀገር እንዲሰጥ እንግዲህ የተለያዩ ሀገራት እንደውም ኢትዮጵያ አቅም አላት ብለው ሁሉ እስከ መቃወም ደርሰዋል እና ተመርጣ እንድትሰጠው ነው። ከዚህ አንጻር ህብረተሰቡ ይህንን ተጠቃሚ እንዲሆን ከማድረግ አንጻር በአጭሩ ምን ይላሉ?
ትክክል ነው። ብዙ ሀገሮች ይህንን እድል እንዲያውም አላገኙም። ይህ ክትባት በዋጋው ከፍተኛ ደረጃ የሚያወጣ ነው። እንዲያውም በመካከለኛ ደረጃ ባሉ ሀገራት እስከ $85 ነው በአንድ ሰው የሚሸጠው። ለእኛ ግን ያው በእኛ አገር ግን በጋቪ በሚባለው ዓለም አቀፍ ድርጅት እርዳታ በ5 ዶላር 5 ከ50 ዶላር አካባቢ በአንዱ፣ እሱም ያው ገንዘቡ እርዳታ ተሰጥቶን ጥቂት ከኛም ብናዋጣም እንደዚህ አይነት ከፍተኛ ልክ ነው።
ስለዚህ እድሉን ከመጠቀም አንጻር ህብረተሰቡ ላይ እናተኩር።
ስለዚህ ይህ እድል ብዙ እናቶችና እህቶቻችንን የምናጣበትን ይህን በሽታ የምንከላከልበት፣ ገና ከልጅነታቸው ወደዚህ በሽታ እንዳይደርሱ መከላከል የምንችልበት ትልቅ እድል ስለሆነ ሁሉም ተማሪዎችም፣ ወላጆችም፣ መምህራንም ይሄን አውቀው ማህበረሰቡም ልጆቻችንን ይሄንን ክትባት እንዲያገኙ እንዲያደርጉ መልእክት አስተላልፋለሁ።
ዶክተር ሊያ ታደሰ የጤና ጥበቃ ሚኒስትር ዴኤታ፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም አመሰግናለሁ።
በጉራጌ ዞን መስቃንና ማረቆ አካባቢዎች በተቀሰቀሰው ግጭት ምክንያት በዜጎች ላይ እየደረሰ ያለው ሞትና መፈናቀል እንዲቆምና መንግስት የህግ የበላይነትን እንዲያረጋግጥ የመስቃን ወረዳ ነዋሪዎች ጠየቁ። በቡታጅራ ከተማ ከዚህ ጋር በተያያዘ ሰላማዊ ሰልፍ ተካሂዷል። ሚካኤል ገዙ።
በመስቃንና ማረቆ አካባቢዎች በተያዘው ዓመት ሁለት ግጭቶች ተከስተዋል። በእነዚህ ሁለት ግጭቶችም የ40 ንጹሐን ዜጎች ሕይወት ሲያልፍ 406 የሚሆኑ ደግሞ ቀላልና ከባድ የአካል ጉዳትን አስተናግደዋል። 33284 ዜጎች ደግሞ ከመኖሪያ ቀያቸው ተፈናቅለው ይገኛሉ። ከዚህ ጋር በተያያዘም በቡታጅራ ከተማ ሰላማዊ ሰልፍ ተካሂዷል። በርካታ ቁጥር ያላቸው የቡታጅራ ከተማ ነዋሪዎችና ከተለያዩ ቀበሌያት የመጡት ሰልፈኞቹ የከተማዋን ዋና መንገድ ሞልተው የተለያዩ ሀሳቦችን ያዘሉ መፈክሮችን ሲያሰሙ ውለዋል። የሰልፉ ዋነኛ ምክንያትም የጉራጌ ዞን ምክር ቤት ከሰሞኑ ባካሄደው አስቸኳይ ጉባኤ የግጭቱ ምክንያትን በማጥናት የመፍትሄ ሀሳብ የሚያቀርብ ኮሚቴ አዋቅሯል። ታዲያ በዚህ አጥኚ ኮሚቴ ውስጥ ለግጭቱ መከሰትም ሆነ መባባስ ምክንያት የሆኑ አንዳንድ ግለሰቦች ተካቷል የሚል እንደሆነ የሰልፉ አስተባባሪዎች ተናግረዋል።
ህዝቡ ከዚህ ቀደም ቅሬታ ሲያነሳባቸው የነበረ ከችግሩ ጋር ተያያዥነት አላቸው የሚባሉ የክልል አመራሮችም ጭምር አሉበት። ስለዚህ ይሄ ፍትሐዊ አይደለም የሚል ጥያቄዎችና ተቃውሞዎች እየቀረቡ ነው።
ገለልተኛ አካል እየው እያለ ከወላይታ ሰው መጥቶ ይየው፣ ከሀዲያ ሰው መጥቶ ይየው፣ የኛ ጥያቄ እዚያ አይደለም ያለው፣ እየተበደለ ነው። ስለዚህ አሁን ያ ሁሉ ጨርሰናል። ፌዴራል መንግስት እጁን ያስገባልን ነው የምለው።
ከዚህ ባሻገርም ህብረተሰቡ በተለያዩ ጊዜያት ለችግሩ መከሰት በቀጥታም ይሁን በተዘዋዋሪ ተሳትፎ ያላቸው ግለሰቦችን እየጠቆመ ቢሆንም እነዚህ አካላትን ለህግ አቅርቦ ፍትህ የማሰጠቱ ጉዳይም ቢሆን ትኩረት ያልተሰጠው መሆኑን ሰልፈኞቹ አንስተዋል።
ህብረተሰቡ ችግር አለባቸው ብሎ የሚያነሳቸውን ግለሰቦች ከመያዝ ይልቅ ማለት ነው፣ በጣም አሳፋሪው ነገር ማለት ነው፣ የክልሉ መንግስት ከመስቃን ህዝብ በላይ፣ ከመስቃን ቤተ ጉራጌ ህዝብ በላይ ለግለሰብ የሚጨነቅ መሆኑ ነው።
እርስ በርሳቸውን ባለስልጣኖች ከዛ በፊት የነበሩት ስልጣናቸው ለምን ወረደ ብለው ነው እርስ በርሱን ያዋጉት ያባሉት። ሌላ ሰው አይደለም። ራስ በራሱ ህዝቡ ተጣልቶ አይደለም።
ግጭቱ በተከሰተባቸው ቀበሌያት ትንኮሳዎች አሁንም ድረስ አለመቆማቸውን የገለጹት ሰልፈኞቹ ማህበራዊ አገልግሎት መስጫ ተቋማትም ሳይቀሩ የጉዳቱ ሰለባ እየሆኑ አገልግሎት ማቆማቸውን ተናግረዋል።
በተፈጠረው ችግር አማካኝነት ትምህርት ቤቶችም ተዘግተዋል። እንደዚሁ ጤና ጣቢያዎችም ተዘግተዋል። ያው ተፈናቃዮችም ብዙ ተፈናቃዮች እዚህ አካባቢ ያው ይገኛሉ መጠለያ ውስጥ እዚህ።
ለዘመናት ተከባብሮ ሲኖሩ የነበሩ የእነዚህ ሁለት ህዝቦች መልካም ጉርብትና ሌላ መልክ እንዲይዝ ያደረጉና ከየትኛውም ወገን ያሉ አካላት በህግ ሊጠየቁ ይገባልን ብለዋል።
ከውጭ የዜና ምንጭ፣ ከስደት ተመላሽ ሶማሊያውያን ለሀገራቸው ኢኮኖሚ እድገት የበኩላቸውን አስተዋጽኦ እያበረከቱ መሆናቸውን አስታወቁ። ከስደት ተመላሾቹ የሙያ ስልጠና እንዲሰጥም ጥሪ አቅርበዋል። ሰይፉ ገብረ ጻድቅ።
ከሩብ ክፍለ ዘመን በላይ በጦርነት ውስጥ ያለፈችው ሶማሊያ አሁን አልፎ አልፎ በጽንፈኛ ቡድን አልሻባብ ከሚፈጸምባት የተስፋ መቁረጥ የሽብር ጥቃት በቀር ወደ ሰላም ፊቷን እየመለሰች ነው። በዚህም ኢትዮጵያን ጨምሮ የተለያዩ ሀገራት ለሶማሊያ ሰላምና መረጋጋት ሁነኛ ሚና ተጫውተዋል። በአገር ቤት ያለውን አለመረጋጋት በመሸሽ በርካታ ሶማሊያን ወደ ሊቢያ ይጓዙ ነበር፣ ሀገሪቱን ወደ አውሮፓ ለመግባት እንደ መሸጋገሪያ ለመጠቀም። አሁን ግን በሀገሪቱ እየታየ ያለውን ሰላም ተከትሎ ከሊቢያ ወደ አውሮፓ የሚደረገውን ጉዞ ሰርዘው እየተመለሱ ሲሆን ሻኬብ ሁሴን ከነሱ አንዱ ነው።
ወደ ሀገሬ ተመልሼ ስራ እየፈለግኩ ነው። ምንም አይነት ቢሆን ግድ የለኝም። በእርግጥ ከስደት በፊትም ስራ እፈልግ ነበር።
ለሶማሊያውያን ስደት ዋነኞቹ ምክንያቶች በሀገራቸው የነበረው አለመረጋጋትና የዜጎች የተሻለ ኑሮን መፈለግ ናቸው። ለተሻለ ኑሮ ባህር አቋርጦ የተጓዙት በምዕራቡ ዓለምም ቤተሰብ መስርተው መኖር የጀመሩትም ፊታቸውን ወደ ሀገራቸው እየመለሱ ነው። ኢፍራ አብዲ ኤርታን ኑሮዋ በአሜሪካ ነበር። ወላጆቿን ለመጠየቅ ወደ ሀገር ቤት ተመለሰች። ሀገሯን ስታያት ያኔዋ አይደለችም። ብዙ ለውጥን በመመልከቷ የዩናይትድ ስቴትስ ጉዞዋን ሰርዛ በሀገር ቤት ኑሮዋን ጀመረች።
ህልሜን ለማሳካት እዚህ ያለው ሁኔታ ምቹ ነው፣ ግን ቀላል አይደለም። ጊዜም ይጠይቃል። ምክንያቱም መሰረተ ልማቱ ወድሟል፣ ትዕግስት ያስፈልጋል ለመስራት። ሆኖም ግን ብዙዎቹ እዚሁ መስራትን መርጠናል።
ኤፍራን የራሷን ኬክ ቤት ከፍታ እየሰራች ሲሆን ለአራት ሰዎችም የስራ ዕድል ፈጥራለች። የሙያ ስልጠናም ሰጥታቸዋለች። በልጅነቷ ትታት የሄደችውን ሀገር መልሶ ለመገንባትም የበኩሏን አስተዋጽኦ እያደረገች ነው። አብዱራህማን ብላኪ አንደኛው ከስደት ተመላሽ ሲሆን በሀገሪቱ በነበረው አለመረጋጋት ሳቢያ ነበር ንግዱን ትቶ ወደ ሳውዲ የተሰደደው። አሁን ያለው ሁኔታ አበረታች በመሆኑም ተመልሷል። ስደትን ለመከላከልም የሁሉም አካላትን ርብርብ እንደሚጠይቅም ይናገራል።
የምናገረው ነገር ስደት ቫይረስ መሆኑን ነው። ማህበረሰባችንን በእጅጉ ጎድቶታል። ችግሩን በጋራ ነው መከላከል የሚቻለው። ፖለቲከኞችና ምሁራን፣ ሁሉም የማህበረሰብ ክፍል ለመፍትሄው መስራት ይኖርባቸዋል።
የተገኘው ሰላም ለኢኮኖሚያዊ መነቃቃቱ ወሳኝ ሚና እያበረከተ ሲሆን በቀጣይም በርካቶች ወደ ሀገር ቤት ይመለሳሉ ተብሎ እንደሚጠበቅ ዶቼ ቬሌ ዘግቧል።
ያወጣቸው ዓለም አቀፍ የእስር ማዘዣን ከአፍሪካ ህብረት ጋር ውዝግብ ውስጥ ከተታት። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ድርጊቱ በአገሪቱ መግባባትና ሰላምን ለማስፈን የተያዘውን ጥረት ይጎዳል በሚል እንዲነሳ ጥሪ አቅርበዋል። በተባበሩት መንግስታት ድርጅት የብሩንዲ አምባሳደር የአፍሪካ ህብረት አካሄድ በብሩንዲ የውስጥ ጉዳይ ጣልቃ መግባት ነው በሚል ተቃውሞ አሰምቷል። ብሩንዲ በፒየር ቡዮያ ላይ ማዘዣ የቆረጠችው ግለሰቡ ከግብረ አበሮቻቸው ጋር በመሆን በፈረንጆቹ አቆጣጠር በ1996 በተፈጸመ ግድያ ውስጥ እጃቸው እንዳለበት ጠርጥሬ ነው ማለቷን አፍሪካ ኒውስ ዘግቧል።